ሰላም ሰላም ውድ የዩቱብ ተከታታዮቼ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ዛሬም እንደተለመደው አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። እሱም የቦረስት ስጋ ወይም የዶሮውን እንደዚህ ያለውን እንዴት አድርገን በዳቦ ውስጥ ጠቅልለን እንደምናዘጋጅ ያሳያችኋለሁ ማለት ነው። ተከታተሉኝ። እሱ የሚያስፈልገን ነገር እዚህ ጋራ 1000 ሚሊ ግራም ዱቄት፣ ነጭ ዱቄት ያስፈልገናል። ሌላ ወተት 2 ኩባያ ወተት ያስፈልገናል። ወተት 2 ኩባያ ወተት። እዚህ ጋራ ደግሞ የሾርባ ማንኪያ 3 የሾርባ ማንኪያ ስኳር ያስፈልገናል። እዚህ ጋር ደግሞ አንድ የሻይ ማንኪያ ጨው አለን። እዚህ ጋር እርሾ አለን። የዶሮ ስጋ እዚህ ጋር አለን ቦረስት እና 2 እንቁላል እና እዚህ ጋር የማርጋሪን ወይም ቅቤ ያለን የቀለጠ ማለት ነው። ወደ አሰራሩም ስንሄድ 2 ኩባያ ወተት እንጨምራለን። እዚህ ጋር 2 ኩባያ ወተት እንጨምራለን። እዚህ ጋር ስኳር አለን። ስኳሩን እንጨምረዋለን። ጨው አለን። ጨውን እንጨምረዋለን። እርሾ እዚህ ጋር አለኝ። ይሄኛው እርሾ 7 ግራም ነው የሚለው 20 ግራም ነው የሚያስፈልገን እርሾ። 20 ግራም እርሾ ያስፈልገናል ለምንሰራው ነገር። ሁሉንም እዚህ ጨመርኩት ማለት ነው። እርሾን 20 ግራም እርሾ። ከዛ እዚህ ጋራ 120 ግራም ቅቤ ያለኝ የቀለጠ ቅቤ እሱን እዚህ ውስጥ ጨምረዋለሁ ማለት ነው። ከዛም እንቁላሉን እንለየዋለን ከአስኳሉና የምንፈልገው ቢጫውን part ነው። ነጩን እንለየውና ቢጫውን ነው የምንጠቀምበት። ነጩን ደግሞ ከላይ ዳቦ ላይ የምንለቀልቅ ይሆናል ማለት ነው። እንደዚህ አድርገን ለይተነዋል ማለት ነው። ይኸው እንደምታዩት ከዛ የእንቁላሉን ቢጫውን part እንጨምረዋለን ማለት ነው። እንደዚህ ከጨመርነው በኋላ ከዛ ዱቄታችንን እንጨምራለን። እንደምታዩት እንግዲህ አሁን ስለማይመች በእጄ ልገባበት ነው። እጄን ታጥቤያለሁ፣ ንጹህ ነው። በእጄ ማብኳት ጀምራለሁ ማለት ነው። እንደዚህ አድርገን በደንብ አድርገን እናሸዋለን ዱቄቱ እንትን እስከሚል እስከሚዋሃድ። ያው እንደምታዩት በደንብ አድርጌ አዋህጄ አሽቸዋለሁ ማለት ነው። ለትንሽ ደቂቃ እንቆይና እንጠብቀውና ከዛ ድጠን እንዴት አድርገን እንደምናዘጋጅ አብረን እናያለን ማለት ነው። እዚህ ጋር አድርገን ትንሽ እንጠብቀዋለን ማለት ነው። ቦርስታችንን እንቆርጠዋለን፣ እንከትፋለን ማለት ነው። ትንሽ አነስ አነስ አድርገን በፈለግነው መጠን ማስተለቅም ማሳነስም ትችላላችሁ፣ እንደፈለጋችሁ ነው። አብሶ ልጆች በጣም ነው ደስ የሚላቸው ይሄንን እንደዚህ ውስጥ አድርጋችሁ በብዛት አልመገብም እያሉ ለሚያስቸግሩ ልጆች ይሄ እንደዚህ አድርገን እንደዚህ አድርገን ማለት ነው። ሊጣችን ደግሞ ደርሷል። ሊጡን መዳጥ እንጀምራለን ማለት ነው። አብራችሁ ተከታተሉ። እንደዚህ አድርገን ቀጠን አድርገን በደንብ አድርገን እንድጠዋለን። አያችሁት? በደንብ አድርጌ ክብ አድርጌ በቀጭኑ ተልጧል ማለት ነው። ከዛም እንደዚህ አድርገን በትክክል እንትን እንለዋለን ማለት ነው። እንደዚህ ካረግን በኋላ እዚህ ጋር cheese ያለኝ በትናንሽ የቆረጥኩት cheese አለኝ ያልተፈጨው ማለት ነው። ከዛ ምን አደርጋለሁ እዚህ ጋር ይሄ Wurst አንድ ወስዳለሁ። አንድ Käse እዚህ ጋር አደርጋለሁ። እንደዚህ አደርገዋለሁ። የመጋገሪያ ላይ ደረድረዋለሁ ማለት ነው።
እንደምታዩት እዚህ ጋር ከዚህም አለማድረግ ትችላላችሁ፣ እንደፈለጋችሁ ነው እናንተ። አንድ በኬዜ አንድ ካለ ኬዜ አድርጌ ነው የምሰራው። ከፈለጋችሁ ኬዜውን ለብቻ እንደዚህ መስራት ትችላላችሁ ማለት ነው። አንድ ከኬዜው፣ አንድ ከቺዙ፣ አንድ ከዶሮ ስጋ ከቦርስቱ ማለት ነው እያደባለቀ መጠኑን እንደፈለጋችሁ ማድረግ ትችላላችሁ። የሊጡን መጠን ትልቅ ወይንም ትንሽ ማድረግ ትችላላችሁ እንደፈለጋችሁ። በፈለግነው ወይ ትልቅ ወይ ትንሽ ማድረግ እንችላለን። በፈለግነው ተከታታይ እንደምታዩት እንደዚህ አድርጌ ጨርሼዋለሁ። ከዛም oven ኣችን ውስጥ ለ25 ደቂቃ ወይም ለ20 ደቂቃ በ200 የሙቀት መጠን አድርገን እናበስለዋለን። ሆኖ ቆንጆ ነው በስሏል። ከላይ የቅድም ያስቀረነውን የእንቁላል ዞፉን ወይም ነጩን ክፍል እንደዚህ ትንሽ ቀባ ቀባ አድርገን መልሰን ከላይ እንከተዋለን። ቅድም ብናደርገው ያው ትንሽ ስለሚያርብን እንደዚህ ከላይ ብርቅርቅ ያለ እንዲያብረቀርቅ ከላይ ወይንም ደስ የሚል መልክ እንዲኖረው። ይኸው እንደምታዩት እንዴት እንደሚያምር። እንደዚህ አድርገን ከላይ ለትንሽ ለአንድ ለ2-3 ደቂቃ ያህል እንከተዋለን መልሰን። እንደምታዩት ተመልካቾቼ አሁንም ለትንሽ ደቂቃ እንትን ብዬ አብስዬ አውጥቼዋለሁ። ከዛ ትንሽዬ ስኳር እናደርጋለን፣ ከላይ እንለሰልሳለን። እንደዚህ አድርገን ከፈለግነው ከሻይ ጋር ከፈለግነው ጋር ቁርስ ላይ።
ይኸው እንደምታዩት ቆንጆ ሆኖ ጥሩ ሆኖ በስሏል ማለት ነው። ከለሩም በጣም የሚያምር ነው። ሽታው ራሱ በጣም ቤቱን አውዶታል። ሽታው ራሱ ልነግራችሁ አልችልም። እና ይሄን ይመስላል የዛሬ አሰራሬ። ከወደዳችሁት like፣ comment፣ share በማድረግ የደውሏን ምልክት ተጭነው ቤተሰብ ይሁኑ። እስቲ ደግሞ ውስጡ ግን ቆርሰን እንቅመሰው። የውስጡ እንደምታዩት በደንብ በስሏል። ኬዜውም ቦረስቱ የዶሮ ስጋውም ጣዕሙን ደግሞ እስቲ ቆርሰን እንቅመሰው። እስቲ ደግሞ እንቅመሰው። በጣም የሚያምር ነው ላይ taste ኡም ደግሞ በጣም የሚጥም ነው። እናንተም በየቤታችሁ ሰርታችሁ ሞክሩት። አብሶ ለልጆች በጣም የሚወዱት ነገር ነው። እንደሚወዱትም እርግጠኛ ነኝ። አመሰግናለሁ ስለተከታተላችሁኝ።